በቃ እኔ ያመኛል። ይኸውልህ በቃ እኔ ያለኝ ድንግልና የማይገፈፍ ነው። ገና ገና ስለማድረግ ሳስብ በቃ ያመኛል። እኔ ይሄኛው ድንግልና ነው ያለኝ።
ስሜቱ ነው እንደሌለሽ አንቺ?
ስሜቱም አለኝ፣ ግን በቃ ገና ስንቀራረብ ምናምን ያመኛል። በቃ ያንዘፈዝፈኛል። በማንም ወንድ የማይገፈፍ ድንግልና ነው ያለኝ።
ስንፈተ ወሲብ እኔ ሐኪም ነኝ እኮ እኔ እኮ።
እኮ በቃ እኔ በሽታዬን አገኝ የስንፈተ ወሲብ ምልክቶቹን እኮ ውዴ ስማኝማ ልንገርክ። አሁን እኮ እሱ የስንፈተ እኮ የኔ አይቆምማ።
ምን ማለት ነው?
የኔ አይቆምም። እኔ እየቀለድኩ አይደለም ውዴ። እኔ ከመጀመር እንዴ ነው በእኔ ትዳር እንዴ አይቆምማ።
እሱማ አይቆምም። ልክ ነው።
ዶክተር የሚስተካከል ነገር እኮ ነው። ለምን አትነግረውም?
እኮ ላውራ እኔ ሚያው ሚያው እያያችሁ ሁለታችሁም እንዴት ነው የማወራው እኔ?
እሺ ምንድን ነው የምትለው ዶክተር?
ቆይ ልንገርህ፣ ላስረዳ።
ምንድን ነው የምታስረጂኝ?
ተደማመጡ። ስማት መጀመሪያ እስቲ ስማት።
ይኸውልህ።
ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ተመልካቾች፣ እንግዲህ ዛሬም ተመልሼ ወደ እናንተ በሌላ ክፍል ተመልሼ መጥቻለሁ። ያው የባለፈውን ክፍል እንግዲህ ካስታወሳችሁ ባለ ታሪካችን ሳምሶን ወሲብ እንደተከለከለ፣ ሚስቱ ደግሞ ይሄን ለምን እንደከለከለችው፣ ለ2 ዓመት ከ8 ወር ያህል ጊዜ ለምን እንደከለከለችው ምክንያቱም ማወቅ እንደሚፈልግ በዛ ምክንያት ወደኛ እንደመጣ አጫውቶናል። ስለዚህ ዛሬ ደግሞ እኔም እንግዲህ ስመጥር የስነ አእምሮ ባለሙያ ሐኪም ሆኜ ነው እነሱ ጋር የምገኘው ማለት ነው። አብሮ ይመጣሉ። ስለዚህ ለማወጣጣት እሞክራለሁ ምክንያቷ ምን እንደሆነ፣ ይህ ሁሉ ዓመት ጊዜ ወሲብ ለምን እንደከለከለችው፣ እሙ ለምን እንደከለከለችው፣ ምንድነው ምክንያቷ የሚለውን ነገር አብረን የምናይ ይሆናል። እስቲ አብረን ወደ ፕሮግራሙ እናመራለን። እሺ እንግዲህ ሳምሶን ሰላም ነው?
አለን እግዚአብሔር ይመስገን።
ሁሉ ሰላም?
ዶክተር ሰላም ነው?
አለ ይመስገን። እንግዲህ ረዱዬ እኔ ያው እንግዲህ ዶክተር ያብስራ እባላለሁ፣ የስነ አእምሮ ስፔሻሊስት ነኝ። ያው በ normally ሁሉም general practitioner ነኝ ወይም GP ወይም ሐኪም ነኝ። ከዛ ባለፈ ግን እንደዚህ የትዳር ማማከር አማካሪ ነኝ፣ የትዳር አማካሪ ነኝ። ቤት ለቤት እየዞርኩ እሰራለሁ። በትርፍ ሰዓቴ ደግሞ እንደዚህ ሆስፒታሎች ላይ ምናምን አገለግላለሁ። እና ምንድን ነው መሰለሽ እስቲ እንዴት ነው ያለው ነገር ያጫውቶኛል በተወሰነ መልኩና።
ድምጻችን ለምንድነው record እየሆነ ያለው?
አዎ፣ just like I told you፣ ምንድን ነው መሰለሽ ይሄንን በማደርግበት ሰዓት ላይ ብዙ document አደርጋለሁ። ምንድነው ሚስጥር ነው። ማንም ከኔ ውጪ ማንም ሰው አይሰማም። Just document አድርጌ እኔ በምጽፍበት ወቅት ላይ መጽሐፍ እጽፋለሁ ምናምን እና just እንደ ማጣቀሻ ለመጠቀም ነው፣ ያንቺን እንዳይጠፋብኝ ቀድቼ አስቀምጣለሁ ማለት ነው እንጂ personal ነገር ነው፣ ምንም የሚወጣ ነገር አይደለም። Just you don't have to worry about it። እሺ፣ so ቀጥታ ያው ወደ ጉዳዩ ልግባባችሁ እና እኔም ስለመጣችሁ በጣም ደስ ብሎኛል፣ አክብራችሁኝ። ስለዚህ ረዱዬ እንግዲህ ያው እንደነገርኩሽ ነው፣ ግን ነገሩን ያው environment ኡን free ለማድረግ ያህል ቀለል አድርገን ነው የምናወራው። እሺ፣ ያለው ነገር እየተጫወትን just አሁን እዚህ ጋር ሐኪም ነው ብላችሁ አታስቡ፣ just በሆንም ነው ብላችሁ አታስቡ። ግን freely ነገሮች እየተጫወትን እየተሳሳቅን ነው ነገሮችን የምናወርደው መሬት ላይ።
እሺ።
ስለዚህ እንግዲህ ወደ ጉዳዩ ልግባ። አሁን ብዙ ሸፋፈንኩት አይደለ? አይደል?
አዎ፣ ወደ ጉዳዩ እንግባና ችግራችን እሺ።
አዎ፣ ልገባልሽ ነው ረዱ እና ምንድን ነው መሰለሽ አሁን ሳምሶን ወደ እኔ የመጣው እምሙ ተከለከልኩ ብሎ ነው ወደ እኔ የመጣው እና አዎ፣ ለምንድን ነው ወሲብ ላይ አለመስማማቶች እንደዚህ እንዳሉ ነው ያጫወተኝ እና በሱ ዙሪያ እንዳግዛችሁ ነው እኔም አሁን ይሄን ስራ ሀብዬ የጀመርኩት ማለት ነው ዛሬ።
እሺ፣ ማለት እዚህ ደረጃ እኮ የሚያደራርስ ነገር አልነበረም ብዬ አስባለሁ።
አይ በደንብ በደንብ ነው የሚያደራርሰው እሱ።
ማለት እኔ አይ ሳይሆን ይቅርታ አድርግልኝና ዶክተር፣ እኔ መጀመሪያ እዚህ ቦታ ስመጣ ተከለከልኩኝ አልተከለከልኩኝ እንዲለኝ አይደለም እዚህ ቦታ የተገኘሁት፣ ወይም አንተ ብሶት ሰሚ አይደለህም። እኔ እዚህ ቦታ የመጣሁት የኔን የጤና ችግር እንድትፈታልኝ ነው እንጂ የእሱን መከልከል ለሱ ወገን ማተኮር ምናምን ይሄ ሲጀመር ይቅርታ አድርግልኝና አይ ነው አይደለም። አይ ይሄንን ነገር እኮ ልናወራ እኮ ማለት ቤትም ሆነ ልናወራ የምንችለው ነገር ነው። ከቤት ይዘኸኝ ስትመጣ አይደለም ነው አንዴ አዳምጠኝ፣ አዳምጠኝ።
ተደማመጥ። አዎ፣ እየተደማመጠ።
እኔ ከቤት ስመጣ ማለት በእኔ በጤና ዙሪያ ልናወራ ነው እንጂ ሲቀጥል ደግሞ ይሄ ነገር record ሲሆን የሆነ አይነት ነገር እንዳለው ገብቶኛል።
ምንም የለውም።
ምንም የለውም። ምንም ሌላ ነገር የለውም። እሱ ለእኛ መፍትሄ እንዲያመጣልን ነው።
በቃ የሚመለከተው ይቅርታ ዶክተር፣ ይኸውልህ አንድ ነገር ልንገር፣ የሚመለከትህ ነገር አንተ ማለት እኔ እዚህ ቦታ የመጣሁት የኔን ጤንነት እንድትመልስ ነው እንጂ ማለት በእኔ በጤንነት ዙሪያ እንድታወራ ነው እንጂ እሙሙ ተከለከልኩ ምናምን ነገር ይሄ ልትለኝ አይደለም።
አሞሻል እንዴ? አሞሻል እንዴ አንቺ?
እኮ የሚያምሽም ነገር ካለ ሁሉም ነገር እንደዚህ
ቆይ አንተ የማህፀን specialist ነህ ወይስ የአይምሮ?
ስነ አእምሮ።
ስነ አእምሮ።
አዎ።
Psychiatrist ነው።
እንደዛ ነው። ለዛ ነው አሁን የምልሽ ነገሩን እንደ አሁን ቶሎ ወደ ቁጣው ገባሽ እንጂ በሙያው የምልሽ እኔ በደንብ ጥልቅ ያለ እውቀት ያለኝ ሰው ነኝ በዚህ ዙሪያ እና
እሱን አምኜ ነው የመጣሁት።
አይ ነው እና በዚህ ዙሪያ ላይ ተደጋጋሚ እንትኖች ይመጣሉ፣ ተደጋጋሚ case ኦች ይመጣሉ እና ያስቆጣል። በእርግጥ personal ሊሆን ስለ ነው፣ personal life ነው። ግን እዚህ ጋር እገዛ ፈለጋችሁ እስከመጣችሁ ድረስ ባትቆጭ እሺ። ያው just openly ነገሮችን free air ነው እዚህ ጋር ያለው ድምጽ የሚቀዳ።
ሁለተኛ ደግሞ ያለውን ችግር ስለምታውቅ እሷም ምንም የምንደባበቀው ነገር የለም። በቃ እዚህ ጋር ማለት እኔ አንድና አንድ መፍትሄ ፈልጌ ነው የመጣሁት እዚህ ጋር።
ግን ማለት ይቅርታ እዚህ ጋር እኔን እንደ ጥፋተኝነት ምናምን እንድታዩኝ አልፈልግም።
ያለውን ችግር
አላልንም።
እሱ ጥፋትም
ማለት እናንተ ከዚህ በፊት ተገናኝታችሁ ሊሆን ይችላል። ማለት አንተም የራስህን ተከለከልኩ አብረን ተኝተን አናውቅም ምናምን ብለኸው ሊሆን ይችላል። ይሄ ነገር ግን እኔ እናንተ ቤት የምንጨርሰው ጉዳይ ነው እንጂ እሱ ጋር መምጣት አለብን ማለት ታውቃለህ እኮ ታውቃለህ። እኔ የከለከልኩ እኔ ካንተ ጋር ሴክስ ያላደረኩት እስከ አሁን ድረስ ስለሚያመኝ ነው፣ የጤና ችግር ስላለብኝ ነው።
እኮ ስንቴ ሐኪም ቤት እንሂድ አልኩሽ።
እሱ ለምን አታዳምጪም? ተደማመጡ፣ እኩል አታውሩ።
ሐኪም ቤት እንሂድ አልኩሽ። አንቺ ምንድን ነው መልስሽልኝ?
እና አሁንም እኔን እንደ ጥፋተኛ ነው የምታየኝ።
እንባባልና ይኸው ዛሬ እንኳ በስንት መከራ በስንት መከራ ነው ይዤሽ የመጣሁት። ዛሬ ሐኪም ቤት እንሂድ ስልሽ መች እሺ ትያለሽ? ሐኪም ጋር ስንሄድ ደግሞ ምንም ደህና ነች ነው የሚባለው። የተሻለ ነገር ማለት እኔ በቃ መጨረሻ ላይ የአእምሮ እንትን ካለ አለ አይደለ? አንዳንዴ ሴቶች ከሳይንስም አንጻር እኔ ብዙም እውቀቱ ባይኖረኝም አንዳንዴ አእምሮ ላይ የሆነ ተወሰነ እንትን ካለባቸው ስለ ሴክስ የሚሆን መጥፎ ነገር እይታ ካላቸው ያ ነገር ካለ ያው አንተ በስራው ረጅም
አንተ ከመጀመሪያው እንደዚህ ዶክተር የሆንክ ወይስ ውሎ ቀይረን?
አዎ by the way ምን መሰላችሁ አሁን
ያስተምሩሻል እኮ በቃ እኔ ያልቆፈርኩት ድንጋይ እኮ የለም።
አሃ ስለዚህ የኔና ያንተ ትዳር ችግር ሆኖብሃል ማለት ነው።
እንደዚህ አይደለም፣ እንደዚህ አይሰራም፣ እንደዚህ አይሰራም። ይኸውላችሁ አሁን እንደዚህ ቢሮ ውስጥ እኔ እንደዚህ አዎ እንደዚህ እንዲወራ አልፈቅድም። ይሄ ቢሮ ይሄ እንደዚህ አይነት ስራ የሚሰራው እየተደማመጥን አንድ ለመሰማማት እስከመጣን ድረስ የተሰማማን ነው የምናወራው። ስለዚህ እኔ ነኝ የማወራው በዋነኝነት ደግሞ እኔ ጠይቃለሁ፣ ትመልሽልኛለሽ። በቃ እሺ። በማለት ነገሩን serious እንዳያደርገው አታስገድዱኝና አሁን ህመሜ እንድረዳ ነው ያልሽኝ። ምንድን ነው ያለብሽ ህመም?
በቃ ማለት ያው እኔ ግንኙነት አድርጌ አላቅም።
ከማንም
ጋር ግንኙነት አድርጌ አላቅም።
መልካም።
እና ክብረ ንጽህናዬን ይዤ ነው እንትን ያልኩት እስካሁን ድረስ ያለሁትም እና አዎ።
እስካሁን።
እና ከዚህ በፊትም ግንኙነትም አድርጌ አላቅም። ያው አንተም ዶክተር ስለሆንክ ከዚህ በፊትም ማለት ያሉትን የድንግልና አይነቶች ታውቃቸዋለህ ብዬ አስባለሁ። ማለት ብዙ አይነቶች አሉ እና እንደውም አንዳንዴ ሁላ እኔ ማለት ብዙ ሐኪም ቤት ሄደናል እና ብዙ ሐኪም ቤት በሄድንባቸው ግን እኔ ጤነኛ እንደሆንኩ ነው የሚነግሩኝ። ዶክተሮች ሊፈቱት አይችሉም የኔን ችግር። በቃ ማንኛውም ዶክተር የኔን ጤንነት ማለት የኔን የማህፀን ጉዳይ ሊመልስልኝ አይችልም።
እኮ ምንድን ነው እሱ ንገሪኛ። እኔ
ይሄ አንዳንዴ ይሄ የማይገፈፍ ድንግልና አለ ይባላል እና እሱኛው ድንግልና ያለኝ ይመስለኛል።
የማይገፈፍ ምን አላውቅም።
ምን አይነት ነው ደግሞ?
ዶክተር አይደለ እንዴት ይሄን?
አይ የለማ እንደዛ የሚባል እኔ አላውቅም።
በቃ ያሃ ድንግልና እኔ ጋር አለ።
ያ አለ።
በቃ አዎ አዎ ማለት ያሃ ድንግልና እኔ ጋር አለ።
ያሃ ምንድን ነው?
እሺ ይሄ ድንግልና እኔ ጋር አለ።
አለ።
አዎ በቃ አይገፈፍም። በማንም ወንድ የማይገፈፍ ድንግልና ነው ያለኝ።
አይ አሁን ሲጀመር አሁን ፈገግ እያልሽ ነው። ለምንድን ነው የምትስቂው?
ማለት ዶክተር ነክና no ይሄ በሰው ህይወት አይደለም፣ ይሄም የኔ ህይወት ነው።
Serious ነገር
ማለት እኔ ትዳሬን ይኸውልህ ዶክተር፣ እኔ በጣም በብዙ ዋጋ የከፈልኩበት በጣም ብዙ ያየሁበት ትዳር ነው ይሄ ትዳር ማለት ነው። እኔ እኮ አውቃለሁ ደስተኛ ላደርግህ እንዳልቻልኩ ምናምን፣ ግን በቃ ይሄ እኔ ተፈጥሮ እግዚአብሔር የሰጠኝ ነው። በቃ አለቀ። እኔ በቃ ከማንም ወንድ ጋር ግንኙነት ማድረግ አልችልም። በቃ እኔ የማይገፈፍ ድንግልና ነው ያለኝ፣ አለቀ። ሌላ እኮ ምንም እንትን የለውም።
ስትጋቡ ይሄን እኔ እንጃ እኔ ስትጋቡ አሁን ትዳር ላይ አንድ ሰው
ምን ነው ምን
ከመጋባታችን በፊት እንደዚህ ለምን አለ?
ከተጋባን በኋላ እኔ ከአንተ ጋር ከመጋባቴ በፊት ከሌላ ሰው ግንኙነት አድርጌ አላውቅም።
ስለዚህ ያንን ስሜት አላውቀውም። ይመመኝ አይመመኝ አላውቅም።
ከተጋባሽ በኋላ ማድረግ እንዳለባቸው አታውቁም? አታውቂም እንዴ? ረድኤት?
አውቃለሁ።
ታዲያ
ግን በቃ እኔ አልችልማ። በቃ እኔ ያመኛል።
ምን ሳታደርጊው እንዴት ነው የሚያምሽ?
በቃ ያመኛል።
ህመሙ ፍራቻ ነው።
አዎ በቃ ያማልም ሲባል ስለምሰማም ነው።
ያማል ሲባል ስለምትሰሚ። Okay።
እና ታዲያ ያው ቢያምም እኮ በህመም ውስጥ ነው ብዙ ፍቅር ያለው እንዴ።
ይሄ እናንተ ሲጀመር ማለት ነው ማንም ሰው አይረዳኝም።
ይሄን ደግሞ አንቺ ለኔ
የኔ ህመም ገና አልገባችሁ። በቃ የኔ ህመም ገና አልተረዳችሁም።
አሞሻል። አሁንም ነው እኮ።
አዎ አሞኛል። አይደለም ገና ካንተ ጋር ሴክስ ለማድረግ ራሱ ገና ስነሳሳ አይደለም ገና ሳስበው ሁላ ያመኛል።
ያንቺን ተለምዶ መውሰድ እፈልጋለሁ። ግን አሁን ሌላው ደግሞ ምን መሰላችሁ?
አዎ ለብዙ ሴቶችም የኔ እንትን አጋጥሟቸው ከህይወት መንገዳቸውን ይሰናከላሉ ብዬ አስባለሁ።
እንዴት?
ማለት ማንም ሰው ዶክተር ሳይረዳቸው ቀርቶ ባለቤቶቻቸውም ሳይረዷቸው ቀርቶ ትዳራቸው የተበተነ በጣም ብዙ ሴቶች አሉና እንደውም ከኔ ህይወት ሁላ ሊማሩ ይችላሉ እነሱ።
እኮ እኔም ይኸውልሽ አሁን ይህንን ትዳር እንዴት እንዳገኘሁት ለአንቺም ደግሞ ምን ያህል ፍቅርና ክብር እንዳለኝ ታውቂያለሽ። ያንን ነገር በማሰብ ነው እኔ አሁን ብዙ ነገር እያደረግኩ ያለሁት።
እኔም አላከብርክ ነው እንደሚመስልህ።
እውነት ነው። ግን ይኸውልሽ
እሱማ እንደምትወጂኝ እኮ አውቃለሁኝ። ግን ይሄ ነገር ደግሞ ያሳስበኛል። ሰው ከኔ even የኔን ስሜት ተይውና ቤተሰቤ ቢያንስ ልጅ ይፈልጋል። በቃ ቤተሰብ ይጠይቃል። ታውቂያለሽ አይደል እንዴ?
Serious ነው እዚህ ጋር ወይኔ እንትን ከሆነ
እኔ ሁላችሁ ማለት እሺ በቃ የኔ ህመም ገና አልገባችሁም። እየቀለድኩ አይደለም። ሰው እንዴት ነው በትዳሩ የሚቀልደው? እኔ ሰው እንዴት በትዳሩ ይቀልዳል?
ምን ማለት ነው? እኔ ስንት ነገር እንደከፈልኩበት ታውቂያለሽ።
አልቀለድኩም።
ይሄ ትዳር
እኮ አንድ ያንተ ዋጋ ብቻ ነው እንዴ? እኔም እኮ ይኸውልህ እኔም ዘር መተካት እፈልጋለሁ። እኔም ዘር
እና ታዲያ ዘር ከንፋስ ላይ ነው እንደሚዘራው?
አዎ እሱ ጋር ልጅ አትፈልጊም? ረዱዬ እሺ
ልጅ እፈልጋለሁ። እኔ እንደውም የእሱን አይን በልጆቼ ላይ ባይ ደስ ይለኛል።
ግን እዚህ ጋር እኮ ወሲብ ተደርጎ ነው ልጅ የሚወለደው።
በቃ እኔ ይሄንን ማድረግ አልችልም።
ሳያችሁ ሰው ነው ዶሮ አትመስሉኝም፣ ሰው ነው የምመስሉኝ። ስለዚህ የሚወለደው በወሲብ ነው።
እና ታዲያ አንተ የእንስሳ ነው ወይስ የሰው ሐኪም የሆንከው?
You are not cooks እዚህ ጋር አይደለ? እ?
ማለት በእንስሳ ነው ወይስ በሰው?
እኔማ የሰው ነኝ፣ ግን እንደ አባባልሽ ረዱ አሁን አንቺ አዎ
በቃ እኔ ያመኛል። ይኸውልህ በቃ እኔ ያለኝ ድንግልና የማይገፈፍ ነው። ገና ገና ስለማድረግ ሳስብ በቃ ያመኛል። እኔ ይሄኛው ድንግልና ነው ያለኝ።
ቆይ ሲጀመር እኔ ሲሞከር እኮ ነው መጀመሪያ ላይ ስትሞክሪ ነው አይደለ እንዴ የማይገፈፍ ይሁን ምን ይሁን የሚታወቀው። እኔ እኮ ላስገባ ስል እኮ ነው ሌላ
እኔ ገና በቃ ለመሞከርም ሳስብ ነው በቃ የሚያመኝ።
ስትሞክሪም ህመም ይሰማሻል።
አዎ።
ደግሞ ነብር ነው የምትሆነው እኮ የሚገርም። እኔ ቄሪር የምትለው ነገር ነው ግራ የሚገባኝ። ሌላ ማላቃት ሰው እኮ ነው።
በቃ ያመኛል።
ምንድን ነው እ?
ያመኛል።
ምንድን ነው የሚያምሽ እንዴ? እኔ አንቺ እዚህ ጋር እኔ እኮ አንቺን ብዬ ነው እንጂ ሌላ ሴት ጋር እኮ መሄድ እችላለሁ። ብዙ ነገር ማድረግ እኮ እችላለሁ። መጀመሪያ ላይ የሚታወቀው ስትሞክር ነው አይደለ?
አዎ።
እኛ እኮ ምንም ነገር አልሞከርንም። ገና እኮ በቃ ሌላ እንትን ብለን ተሳስመን ምናምን ወደ ሌላ ነገር ገና እንትን ልል ስል እኮ ነው በቃ ጭራሽ እንደ ነብር የምትሆነው ማለት ነው።
ስለሚያመኝ ነው በቃ ያመኛል ማለት ገና ለማድረግ ሳስብ ያመኛል።
አሁን ረዴት አሁን እንድናገርሽ እየገፋፋሽ ነው። ቀልድ አይደለም የያዝ ነው።
እንዴ እኔም ቀልድ አይደለም የያዝኩት ዶክተር።
ጋጠወጥ አይደለም። ይኸውልሽ በትክክል እንትን ለማለት ሞክሪ። አትቀልጅ። ፈገግታውን ታየውና
እኔ ይኸውልህ ለምን ማለት እየተረዳችሁኝ እኮ ስላልሆነ ማለት እኔ ነኝ መሀል ላይ ማለት እናንተ እብዶች ናችሁ፣ እኔ ጤነኛ ነኝ።
እኮ
እዚህ ጋር አሁን አንድ የተረዳሁት ነገር ቢኖር እናንተ አይምሯችሁ እየሰራ አይደለም ማለት የኔ ህመም ልትረዱ አልቻላችሁ። አንተም ዶክተር ነህ፣ ለስሙ ተምረሃል፣ ግን በቃ የኔ ነገር እየገባህ አይደለም፣ የኔ ነገር እየተረዳኸው አይደለም። እንዴ ሳስበው ሳስበው በቃ እኔ ነኝ ጤነኛ ማለት እናንተ ሁለታችሁም ትንሽ የሆነ የአእምሮ ችግር ያለባችሁ ይመስለኛል።
ምን ማለት ነው ይሄ ደግሞ? ችግራችንን ይፈታልናል፣ ትዳራችን ወደ ሌላ ነገር እንዳይሄድ።
እኔም እሱን አምኜ ነበር እኮ የመጣሁት። እኔም እሱን አምኜ እኮ ነው የመጣሁት።
እንዴት ነው እንደዚህ የምትናገሪው?
ይዘኸኝ መተህ እኮ ነው እያሰደብከኝ ያለኸው አይደል?
እኔ አልተሳደብኩም፣ እኔ አልተሳደብኩም።
ችግር ካመመሽ የሚያምሽ ከሆነ እንሂድ ሐኪም ቤት አልኩ።
በጣም ያመኛል። አዎ።
ጤነኛ ነች ተባልሽ፣ ማህፀንሽ ጤነኛ ነው ተባለ አይደለ? እሺ ሌላ ምንድን ነው ያለብሽ ችግር? ሌላ ችግር ካለ ይኸው የአእምሮ ችግር ካለብሽ ይኸው እሱ ጋር
አዎ ሳምሶን ይኸውልህ ምን መሰለህ፣ አሁን እኔ እንደው ሳይንሱንም እንደው ተምሬያለሁ አይደል? ተምሬያለሁ፣ በጣም የተማርኩ ሰው ነኝ። ግን ሳያት ሰው ነች፣ ሳያት ሰው ነች። ረዱ ዶሮ ነው እንደዚሁ ልጅ መውለድ የሚፈልገው። ብዙ ጊዜ ዶሮ ነው በንፋስ የሚወልደው። ሰዎች ግን አትሳቂ አትሳቂ፣ እኔ ያለኝን እውቀት ነው አውጥቼ እየነገርኩሽ ያለሁት። ስለዚህ ያለው አንቺ ያለ የምትይው ነገር ካለ ንገሪኝ። ባታናደጂኝ ጥሩ ነው። ያለውን ነገር ምክንያትሽን ንገሪኝ።
ይኸውልህ ዶክተር በቃ እኔ ማለት አዎ እኔም እርዳታህን ፈልጌ ነው የመጣሁት አይደል?
ደግሞ
እዚህ ጋር ላሾፍ አይደለም የመጣሁት።
መልካም።
እና እዚህ ጋር መጥቼም እየሳኩም እናንተ ላይም እያንጓጠጥኩባችሁ አይደለም። አለመረዳታችሁ ነው እያየሁት ያለሁት በራሴ እይታ ማለት ነው። እና እዚህ ድረስ የመጣሁት እኮ እኔ መድኃኒት ፈልጌ ነው ከአንተ የመጣሁት። አንተ ግን ከሱ ጋር ሆነክ ነገሮችን በሙሉ እኔ ጥፋተኛ እንደሆንኩ ነው እያሳያችሁኝ ያላችሁት። እና
ከማንም ጋር አይደለሁም እኔ እኮ ከማንም ጋር አይደለሁም እኔ።
ከሱ ወገን ነህ። እኔም በሽተኛ ነኝ፣ ግን በሽተኛ ጤነኛ ነሽ እያልከኝ ነው አንተ። እኔ በሽተኛ ሆኜ መጥቼ ግን አንተ ጤነኛ ነሽ እያልከኝ ነው ያለኸው። ግንኙነት ማድረግ አልችልም።
አዎ
እኮ ለምን?
በቃ ያመኛል።
ምንድን ነው የሚያምሽ?
በቃ ያመኛል።
ነገር ለእሱ ንገሪው።
By the way
በቃ ሁሉ ነገሬን ገና ሴክስ ለማድረግ ሳስብ፣ ግንኙነት ለማድረግ ሳስብ በቃ ያመኛል።
ስሜቱ ነው እንደሌለሽ አንቺ።
ስሜቱም አለኝ ግን በቃ ገና ስንቀራረብ ምናምን ያመኛል። በቃ ያንዘፈዝፈኛል።
ምልሽ አትወጂውም ማለት ነው።
አይ ከመውደድና ካለመውደድ ጋር ለሚገናኘው ይሄ ከጤና ጋር ነው የሚገናኘው። በቃ ገና ሳየው ያንዘፈዝፈኛል። እኔ ከሱ ጋር ግንኙነት ማድረግ አልችልም። አይተኸኝ ዶክተር ነህ አይደለ? ስለዚህ መድኃኒት ስጠኝ።
መድኃኒት እኔ ጋር የለም። እኔ እኮ pharmacist አይደለሁም፣ መድኃኒት ሻጭ አይደለሁም። እኔ ግን
ማለት የሚታዘዘው መድኃኒት ታውቃለህ አንተ።
አይደለም አንቺ ጋር የሆነ ያልነገርሽኝ ሚስጥር አለ። መድኃኒት ምናምን አይደለም። እውነተኛውን ነገር እኔ አሁን ሐኪም ነኝ
እኮ እኔ እሱ መች ካድኩኝ ዶክተር።
እና ታዲያ አሁን እኮ
በቃ አይተኸኝ በቃ እንደዚህ መድኃኒት ስጠኝ በቃ።
መድኃኒትማ ያስፈልግሻል።
ይሄ
መድኃኒትማ ያስፈልግሻል። እውነቴን ነው የምልሽ። አሁን ጨዋታውን ትተሽ ምንድነው እዚህ ጋር ለዚህ ምክንያት ለዚህ እሱን ለመከልከል ወሲብ ለመከልከል ያበቃሽ ምክንያት ምንድን ነው? ከዶሮነቱ ባሻገር
በቃ እኔ ያመኛል።
በምን አወቅሽ ህመሙን?
እኔ ገና በቃ ሲጠጋኝ ያመኛል ዶክተር፣ ያመኛል። እንዴ ምናምን የሚያስብል ነገር እኮ አይደለም። በቃ ስትጠጋኝ ያመኛል።
ማለት ምን ማለት ነው እንዴ?
እኔ መመርመር እችላለሁ እኮ እኔ።
መመርመር እኮ አያስፈልግም ዶክተር። እንደዚሁ አይተኸኝ መድኃኒት አትሰጠኝም እንዴ አንተ?
ወይ ስንፈተ ወሲብ አለብሽ ወይስ ወይ ድንግልን
የሴት ስንፈተ ወሲብ አለ?
ስንፈተ ወሲብ አለ በደንብ።
በቃ እኔ ተጠቂ ነኝ። የስንፈተ ወሲብ ይሄ ነገር ሴት ላይ የሚፈጠር ከሆነ፣ ሴት ላይ የሚከሰት ከሆነ እኔ የስንፈተ ወሲብ ተጠቂ ነኝ።
ሳትመረመሪ ነው እንዴ እንደዚህ ራስሽ?
በቃ እንደዚሁ አየኝ አይደል? በቃ የስንፈተ ወሲብ ተጠቂ ነኝ ማለት ነው። ምክንያቱም እኔ ለግንኙነት እንደዚህ ማልገፋፋ ከሆነ ምናምን በቃ የስንፈተ ወሲብ ተጠቂ ነኝ ማለት ነው። እኔ እኮ እንደውም ይሄ ነገር ወንድ ላይ ብቻ ይመስለኝ ነበረ። ስለዚህ በቃ እንደውም ዶክተር ራሴን በራሴ አከምኩኝ ማለት ነው።
Okay።
ስለዚህ ጨርሰናል። ራሴን በራሴ አክሜያለሁ። አሁን የስንፈተ ወሲብ መድኃኒት እንፈልጋለን ማለት ነው። ስለዚህ አሁን እኔ እናንተ መሄድ እንችላለን።
ምን መስጨረስን?
ጨርሰናል።
አንቺ ራስሽ አሞኛል፣ ከዛ ራስሽ እንደዚህ ነው ራሴ መድኃኒት አዛለሁ ትያለሽ
አልተጀመረም እንጂ
እኮ እንደውም ዶክተር አሁን በቃ የስንፈተ ወሲብ እያለኝ
አንቺ ተናገሪ። ስንፈተ ወሲብ ይሁን ምን ይሁን ያለብሽን ችግር የሚያውቀው እሱ ነው
እኮ። ስለዚህ የስንፈተ ወሲብ ተጠቂ ነኝ
አንቺ እንደዚህ ያደርገኛል በይ እስቲ። አሁን ከወሲብ በፊት አሁን በስነ ስርዓት ስታጫውቺኝ ምንድን ነው የሚሰማሽ?
ስንፈተ ወሲብ እኮ ሲጀመር
እኔ በቃ ገና ሳየው ያንዘፈዝፈኛል።
አዎ
ሞክረህ የሆነ ነገር እንትን ሲኖር ነው።
እውነት ነው።
ምንም ሳትሞክሪ አንቺ ድንግል ነሽ አይደለ?
እውነት ነው።
አዎ እና እሱን እየካድ በቃ እኔ ድንግል ነኝ፣ ግን በቃ ዶክተር ግንኙነት ለማድረግ ሳስብ በቃ ከሱ ጋር ገና ሳየው ያንዘፈዝፈኛል።
ምንም ሳትሞክሪ ያለሽ?
የሆነ በቃ ገፍትሪው ገፍትሪው ይለኛል። የሆነ የሆነ ነገር ያደርገኛል። በቃ ውስጤ ይረበሻል።
እሱ እውነት ነው። አንድ ቀን ገላኝ ነበር። እንደውም ካልጋ ላይ ወርውረኝ ገላኝ፣ ፈጣሪን ያተረፈኝ።
አሁን ይሄንን ማውራት ተገቢ ነው?
ተገቢ ነው እንጂ አሁን እዚህ ጋር እኮ
አይደለም። ይሄ አይደለም። ያኔ እኔ እየተሰማኝ ያለውን ስሜት ለዶክተር እየነገርኩት ከሆነ አንተ እዚህ ጋር ሟች ነበርኩ ምናምን ብሎ ማውራት እኮ አያስፈልግም።
ምክንያቱም እኔ በቃ ማለት ብዙ ነገር ስላየሁኝ ለዚህ ትዳርም በቃ ዋነኛ እንትን አንቺን ስለማፈቅርሽና እንትን ስለምልሽ በቃ ስለምወድሽ ብቻ ነው እስካሁን ድረስ የታገስኩትም።
ይኸውልህ እኔ እኮ እወድሃለሁ ውዴ፣ እኔ በጣም ነው የምወድህ።
እስቲ እሺ።
እና ከወደድሽኝ ለእኔ ህመም ለእኔ ማንኛውም ነገር ማድረግ ያቅትሻል?
አያቅተኝም፣ ግን በቃ ያመኛል።
ገና እኮ ሳየው ነው የሚያመኝ እኮ አልሽ
እኮ። በቃ ሳይክ ያንዘፈዝፈኛል፣ ያመኛል።
እና ስታይኝ እያንዘፈዘፈሽ ትወጂኛለሽ?
አዎ አፈቅርሃለሁ።
እኔ እኮ ምን ልበል? እኔ አሁን አንደበቴ ነው የተሳሰረው። ረድኤት የምሬን ነው።
አይ ቀልድ ነው ያዝሽው ምንድን ነው?
አይደለም ቀልድ አይደለም የያዝኩት።
እኔ ሌላ ሰው እየሆንሽብኝ ነው።
ይኸውልህ ስማኝማ ውዴ፣ በቃ አይ
እስቲ ቆይ ስማ፣ እስቲ
ምን ማለት ነው?
አይደለም ስማኝማ ልንገርህ፣ አሁን አንድ ነገር ልንገራችሁ።
እሺ
በቃ ይሄ የስንፈተ ወሲብ ሴት ላይ የሚያጠቃ ከሆነ በቃ እኔ የእሱ ነገር ተጠቂ ነኝ። ስለዚህ በቃ እኔ በሽታዬን አግኝቼዋለሁ። እኔ እናንተ ግን እቤት እንሂድ አይሻልም? በቃ ጨርሰናል አይሻልም? ነገሩን ብንዘጋው አይሻልም?
የቤት ሄደን ተመልሰን ያንን ኑሮ ነው የምፈልገው።
አትወጪም፣ አትወጪም፣ ከዚህ ቤት አትወጡም።
እንዴ ለምንድን በቃ ፈታ ነው እኮ።
ዛሬ ይሄን ነገር እኔ ሳልፈታ አትወጡም ከዚህ ቤት። አልተፈታም።
ምንድን ነው የተፈታው እንዴ?
ይኸውልህ
ሄደን እኮ ቤት
እያሾፍሽ እኮ ነው ልጅት።
እኔ እያሾፍኩኝ አይደለም ዶክተር።
ባለፈው
በቃ አሁን ድኛለሁ። በቃ አሁን በጣም ደህና ነኝ። ተሽሎኛል፣ ተሽሎኛል።
ከዳናችሁ
በቃ እንሂድ እንሂድ።
እሺ፣ እኔ ልውጣ፣ እኔ ልውጣ።
እናረጋለን ወሲብ
እኔና አ አ
ትሄዳላችሁ ወይ እኔ ልውጣ?
ወሲብ እናረጋለን
አሁን ተሽሎኛል ካልሽ
እኮ እና ታዲያ ቤታችን አንሄድም እንዴ አንተ?
እኮ ቤት ሄደን እናረጋለን ወሲብ። እምቢ ካልሽ ግን የመጨረሻችን ይሆናል።
አይ አይደለም። እሺ ቤት ሄደን እናውራ መጀመሪያ እኔ እናንተ።
ምንም የምናወራው ነገር የለም። ያው ዶክተር ፊት ለፊት ችግር ካለብሽ
በቃ ይኸው በቃ ይኸው በሽታ የተገኘ በቃ የስንፈተ ወሲብ ተጠቂ ነኝ። ከዛ መድኃኒት እወስዳለሁ። መድኃኒት እስክወስድ ድረስ ደግሞ በቃ ግንኙነት አናደርግም።
እንደዚህ እያልሽ ነው እኮ።
ስለዚህ
ባለፈው ራሱ እዛ ስንሄድ እዛኛው ሐኪም ቤት ስንሄድ አሞኛል ብለሽኝ ሄድን አይደል? ስንሄድ ነፃ ነሽ ተባለ እኮ።
እኮ አሞኝ እኮ ነው የሄድኩት ውዴ።
ታዲያ አሞሽ ነው የሄድነው፣ ግን ነፃ ነሽ ተባልሽ እኮ።
በቃ አሁን እንሂድ እሺ፣ ወደ ቤት በቃ
እይ ስንፈተ ወሲብ እኔ ሐኪም ነኝ እኮ፣ እኔ
ምንድን ነው በቃ
እኮ በቃ እኔ በሽታዬን
እኮ ሐኪም እኮ ነኝ።
ያው እሱ ያክም
አገኘሁት
ስንፈተ ወሲብ እንዴት መሰለሽ፣ እሱ ምልክቶቹን ታውቂያቸዋለሽ፣ ምን እንደሚያደርጉ ልንገርሽ እና አለብኝ ትይኛለሽ።
ችግር ካለበት
ስንፈተ ወሲብ እንዴት መሰለሽ፣ እንግዲህ ወንድ ልጅ ላይ ከሆነ ብልት አለመቆም ነው።
እኮ። እኮ የኔም እኮ አይቆምም ዶክተር።
ኧረ ተይ አታሹፊብኝ
እያሾፍኩኝ አይደለም ዶክተር፣ እኔ ህመሜን እየነገርኩክ ነው። እባክህን የእኔም አይቆምም።
እኮ እኔ አስጨርሽኝ።
ስለዚህ በቃ የስንፈተ ወሲብ ተጠቂ ነኝ
እኔ ይሄ ነገር እኔ ላቆመው ነው በቃ። ይኸውልሽ እኔ
እኮ በቃ እኔ እና እሱም ወደ ቤታችን እንሂድ። ትዳራችንን አትበጥብጥ።
ወዴት ነው ወደ ቤት
ሰላማዊ ትዳር እኮ ነው ያለን ውዴ።
ምን ሰላም አለ?
እንዴት ነው ሰላም የሚሆነው እንደዚህ?
እንዴት ነው ሰላም? እኔ ቤተሰብ በዚህ በኩል እንትን እያለኝ አንቺ በዚህ በኩል እንደዚህ
እኛ ሰላም በቃ ችግር የለውም መፍትሄ እንፈልጋለን።
እንዴት አይነት እንትን ነው እባካችሁ።
ምን ይኸው መፍትሄ ብዬ አመጣሁልሽ ዛሬ።
በቃ ይኸው በቃ ይኸውልህ የስንፈተ ወሲብ ምልክቶቹን እኮ ውዴ ስማኝማ ልንገርክ።
መፍትሄ ይኸውልሽ የምትናገሪው የሚያምሽንም
አሁን እኮ እሱ የስንፈተ እኮ የኔ አይቆምማ፣ የኔ አይቆምም
የእኔ አይቆምም የምትይው ምንድን ነው አንቺ? ምን ማለት ነው?
ተይ አታልምጪ።
ምን አይነት እኛ እኔ እኮ ይኸውልሽ ህይወት ነው እንጂ ቀልድ አይደለም።
ዛሬ ወይ የወሰደችው ነገር አለ፣
ዶክተር፣
እኔ
የወሰደችው ነገር አለ እንደ substance ነገር አይደለማ አለ።
ምንም አልወሰድኩም።
እንደዛ አይባልም እንዴ።
አይ አይደለም፣ ይኸውልህ ዶክተር በቃ እኮ የኔ አይቆምም።
እኔ አይቆምም
በቃ የኔ አይቆምም። ምን ሆናችሁ ነው እናንተ?
እንደዛ አይደለም። አስጨርሺ መጀመሪያ አለመቆም አለም ሴት ልጅ ላይ ይኸውልሽ ገና ገና ለወሲብ ፍላጎት አለመኖር ብቻውን ስንፈት አይባልም። ይሄ በወሲብ ወቅት ላይ ደስተኛ አለመሆን በወሲብ ወቅት ላይ ነው ስንፈተ ወሲብ የሚያስብለው።
በቃ እኔ ደስተኛ አይደለሁም።
ወቅቱ ላይ መች ገባችሁ እናንተ?
እንዴ ወቅቱ ላይ ገብተን የለ እንዴ?
ገና መች ነው የገባነው?
በቃ እሺ፣ ከዚህ በኋላ እንገባለን
ገና የሆነ ነገር እንዴ
ልጅ
ውዴ፣
እሱ
አትፈልጊም እንዴ?
እንሂድ
ፈቃደኛ ሆነሽ
ልጅ አትሄጂም?
በቃ።
ልጅ አትፈልጊም እንዴ አንቺ? ቆይ
ቆይ እፈልጋለሁ ዶክተር። እንዴ ባልፈልግ ኖሮ ቆይ ጊዜን አቃጥዬ እዚህ ጋር የምመጣው ስንት ስራ አለብኝ እኮ አይደል እንዴ?
ታዲያ ልጅ እንዴት ነው የሚወለደው? ልጅ እንዴት ነው የሚወለደው?
በቃ እኔ እና እሱ እናስብበታለን። ከዚህ በኋላ እኮ ደህና ነኝ።
አታስቡበት። አታስቢም። አቲ እኮ አታስቢም እኮ።
እንዴ እንደዚህ እየቀለድሽ ጭራሽ አስባለሁ እንዴ እሱ እያወራ እኛ
እንዴት ነው የማላስበው? እኔ እየቀለድኩ አይደለም ውዴ። እኔ ከመጀመር እንዴ ነው በእኔ
አይቆምም
እያወራን እኔ
ትዳር እንዴ
ትለኛለች እንዴ?
ይኸውልሽ ህይወቴ ነው ብዬ እያወራሁኝ ትስቂያለሽ
አይቆምማ
እሱማ አይቆምም።
ጭራሽ።
እንዴ?
ልክ ነው።
እየተረዳችሁኝ እኮ ስላልኩ ነው የሳኩት። በቃ እየተረዳችሁኝ አይደለም።
ዶክተር እባክህን በቃ
ቆይ አንዴ እንደውም ምን አሰብኩ መሰለ፣ ሳምሶኔ እስቲ ወይ ይውጣ፣ እኔ እዚህ ጋር መዳመጥም አልቻለም፣ እሱ ይውጣ እና እሷን ብቻ አንቺን ብቻሽን ላውራሽ፣ ግድ የለሽም።
አይ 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 አይሆንም። እኔ
ሳምሶኔ ላስወጣህ ነው።
እሺ በቃ ወይ ወደዛ እንደዛ ነው የማደርገው።
አይ
እሺ በቃ እንደዛ ነው።
እስቲ ውጪ መኪና ውስጥ ጠብቀን አንተ። ምን እናደርጋለን መሰለሽ ረዱዬ፣ አሁን እኔም ትንሽ ራበኝ ደከመኝ እና ያለው ነገር ቶሎ እዚህ ጋር እንትን እንድንል የሆነ ሚስጥር የደበቅሽው ነገር እንዳለ ይሰማኛል። በቃ ያልነገርሽኝ ነገር እንዳለ ይሰማኛል እና ለእሱም አልነግረውም፣ ለሳምሶንም ለባለቤትሽም አልነግረውም።
ምንም
Patient to ሐኪም confidentiality አለ። በቃ ይሄ ለማንም አንቺ አትንገር ካልሽ ለማንም አልናገርም።
አረ ዶክተር እዛ የሚደርስ ነገር የለም። እኔም እኮ የምነግርህ ነገር የለም። ምክንያቱም እኔም እኮ ጊዜን እያቃጠልኩ ነው አይደል?
አዎ
ብዙ ነገሮችን ነው ትቼ የመጣሁት። ስለዚህ በቃ አሁን ደግሞ እዚህ አንተ ጋር ከመጣሁ በኋላ በጣም ደህና ነኝ። ስለዚህ ምሳ መብላት እንችላለን። ስለዚህ ከዚህ የምነግርህ ሚስጥርም የለም። በቃ እኔ ምንም የማሳውቅህ የደበቅኩትም ነገር የለም። ስለዚህ ባለቤትሽ እንዳይሰማ ምናምን እዛ ደረጃ የሚያደራርሰን ነገር የለም። ስለዚህ በቃ አሁን አንተ ብቻ ከቻልክ እንደውም በቃ ደህና ናት ሂድ ወደ ቤት ብለህ ወደ ቤት ሁላ ብትሸኘን ደስ ይለኛል።
አይ እንትኑ ካልተፈታማ እንዴት ለምን እንዴት ወደ ቤት እንሄዳለን? እሱ እኮ ቸገረኝ ብሎ ነው የመጣው አይደል? እዚህ ጋር የአንድ ሰው ህይወት ችግር ለመፍታት ነው እዚህ ጋር እኮ ነው የተቀመጥኩት።
እኮ ዶክተር እኔ ደህና ነኝ። በቃ እንደውም ደህና ሆንኩ። አሁን ደግሞ አንተ ጋር ከመጣሁ በኋላ በጣም ደህና ሆንኩ እንጂ እኔ የምነግርህ ሚስጥር ምንም የለም። እሺ ዶክተር።
እሺ፣ አይ ገባኝ። በቃ አሁን እኔ I think ይሄ በቃ ዶክተር የሚለው ነገር ታዩ። እሺ፣ just as a friend, just ልክ እንደ ጓደኛ አውሪኝ። እሺ፣ ይሄም ራሱን ብልሽ ይሄ አንድ ትልቅ እንትን አለው by the way። እና እሺ ይኸውልሽ አሁን እንደ ጓደኛ ነው የምንነግሪኝ። ይሄን አውልቀዋል።
ዶክተር፣ እኔ የምነግርህ ነገር የለም።
አይደለም። አይደለም።
የደበቅኳችሁም ነገር የለም።
በይ እስቲ ንገሪኝ።
እና ምን ልንገርህ ዶክተር? እኔ በቃ ትዳሬን በጣም ነው የምወደው፣ እሱንም በጣም ነው የምወደው።
በቃ ያለውን ነገር ንገሪኝ። ዶክተር አትበይኝ ደግሞ እንደዚሁ ንገሪኝ።
እሺ።
ያብ ስራ እያልሽ ንገሪኝ።
ይኸውልህ ያብስራ፣
እሺ።
መጀመሪያ ስለ ዶክተር እያልኩ ስለነበር ግር አለኝ። ይኸውልህ ያብስራ፣ እንድታቅልኝ የምፈልገው ነገር ማለት ነው እኔ ትዳሬን በጣም ነው የምወደው። እኔ ለትዳሬ ብዙ መስዋዕትነት ከፍያለሁ። ያው ለፍቅረኛ ለቤትህ እንደዚህ እንደዚህ ያደረግኩ ብለህ አይወራም አይደለ? ግን በጣም ብዙ ነገር አድርጌያለሁ፣ ብዙ ዋጋ ከፍያለሁ። ስለዚህ እኔ ትዳሬን ነው የምፈልገው እና እኔ ደግሞ እሱን ከማንም እና ከምንም በላይ ነው የምወደው። ስለዚህ በቃ ከጊዜ በኋላ ከዚህ ሰዓት በኋላ የሚስተካከል ነገር ይኖራል፣ እንጠብቃለን። በቃ አሁን ደግሞ እኔ የስንፈተ ወሲብ ተጠቂ ስለሆንኩኝ መድኃኒቱን ወስዳለሁ በስነ ስርዓት። ከዛ ከዚህ በኋላ ግንኙነት ማድረግ እንችላለን፣ ሰላማዊ ኑሮ እንኖራለን። ሲቀጥል ደግሞ ልጅ ልጅ ሲባል ከማደጎም እኮ ወስደን እኮ ማሳደግ እንችላለን አይደል እንዴ? ግን ያው የአብራክ ክፋይ ሲኖር ደስ ይላል። ግን ደግሞ እኔ በቃ እንደውም እኔ የማይገፈፍ ድንግልና ስላለኝ በቃ
ትኮሪያለሽ።
አይ መኩራት እኮ አይደለም ዶክተር፣ ይሄ እኮ የሌላን ሰው ሰላም እያሳጣሁኝ ነው፣ ይገባኛል። እንደውም ሌላ ሴት ጋር እስካሁን ሁላ ለመሄዱ እኔን አክብሮኝ ነው እንጂ ንቆኝ ቢሆን እኔን ሁላ ድጋሚ sexual ነገር አይጠይቀኝም ነበር። ግን ዶክተር እባክህ አሁን እኔ የምነግርህ ነገር የለም።
ምንም የለም።
ምንም የለም።
ልቶ አሁን በቃ ሁሉ ነገር እንቶ ሁሉ የተለፋበት ነገር ይቅር።
ይኸውልህ ዶክተር፣ እኔ ከሁላችሁም በላይ ያለኝ ነገር እየሆንኩት ያለው ነገር እኔ በጣም ነው የሚያሳስበኝ ዶክተር። ይኸውልህ በቃ እንቅልፍ አልተኛም፣ በጣም ጭንቀት ውስጥ ነው ያለሁት። ከማንም በላይ ነው እኔ የተጨነኩት። እሱ እንደውም እሙሙ ተከለከልኩ ይላል። እኔ ነኝ በሽታ የሆነብኝ። ይኸውልህ ዶክተር ምን አለ መሰለክ፣ እስቲ እውነት ለእሱ አትነግረውም?
እስቲ ንገሪኝ። ይኸው ሙች።
እሺ በቃ record ኡን አጥፋው ማለት ይኸውልህ ዶክተር፣ እሺ አጥፋው፣ አጥፋው።
አጠፋዋለሁ፣ የምር አጠፋዋለሁ።
Record አያደርግም።
ይኸው የኔም ጠፍቷል።
ይኸውልህ ዶክተር በቃ እኔን አያመኝም ማለት አያመኝም። በቃ እኔ ጤነኛ ነኝ ማለት በቃ ድንግል አይደለሁም ማለት ከሱ በፊት ነው በቃ ከሱ በፊት ነው እኔ ከሌላ ወንድ ጋር የተኛሁት። ከሱ ጋር ብቻ ሳይሆን ከብዙ ወንዶች ጋር ተኝቻለሁ። ግን በቃ ከሱ በፊት ነው የሆነው ይሄንን ነገር። እሺ ዶክተር እንዴት ነው የምነግረው ይሄንን?
አዎ አይ
ዶክተር እኔ ችግር ውስጥ ነኝ። ይኸውልህ በቃ እኔ እሱ ላይ cheat አላረኩም፣ ግን በቃ መጀመሪያ ላይ ሳየው
በስመ አብ sorry sorry። እሺ፣ አይ ንገሪኝ ንገሪኝ ንገሪኝ፣ ችግር የለውም። ከሱ በፊት ነው ይሄ ሆነው።
ከሱ በፊት ነው ያደረኩት። በቃ
በቃ ከሱ በፊት እኮ መሆኑ እኮ ችግር የለውም። አሁን ይሄ የሚያስለቅስ ነገር አይደለም። ምናምን ተረጋጊ ተረጋጊ።
እሺ ዶክተር አስበዋል። እሱ እኮ በቃ ሚስቴ ድንግል ናት ብሎ እኮ ነው የሚያስበው።
አዎ በቃ ይሄን እኮ ነው የምልሽ።
2 ዓመት ሙሉ 2 ዓመት ከ8 ወር ሙሉ ነው በቃ የበሽታ ጊዜ ነው። ከእሱ ጋር በደስታ ካሳለፍኩበት ይልቅ በቃ በሰቀቀን ያለፍኩባቸው ጊዜያቶች ናቸው የሚበልጡት ዶክተር። ይኸውልህ
አዎ ውሸት በውሸት ላይ እየደረበ እየደረበ ነው የሚመጣው አላልኩሽም? አሁን ይሄን መተንፈስሽ ጥሩ ነው። በቃ አሁን ውስጥ እርፍ ነው የሚለው በቃ።
እሺ አሁን ሲሰማ ምንድን ነው የሚለው እሱ?
አልነግረውም ከፈለግሽ ግን መስማት አለበት። ይህ ነው አይደለ?
አይ ጥሎኝ ነው የሚሄድ። ዶክተር ቤቴ ተበተነ፣ በቃ ትዳሬ ተበተነ።
አይ እሱ እኔ ያለው በቃ። አይ
ስንት የለፋሁበት ትዳር እኮ ነው ዶክተር። ይኸውልህ በቃ ቤቴ በቃ ቤተሰቦቻችንስ ምን
አዎ ተረጋጊ፣ አይዞሽ፣ ችግር የለውም። እኔ እፈታዋለሁ። እሱ ቤተሰብ ምናምን በእናንተ ውስጥ አያገባውም።
ዶክተር እባክህ ጥሎኝ ነው የሚሄደው እሱ።
ሲጀመር
እባክህን አትንገርብኝ በእናትህ።
አይሄድም አይሄድም። እኔ ያለው ችግር የለውም።
ዶክተር እባክህን።
እሱን እኔ ያናግረዋለሁ። ግን መንገር ያለብሽ ግን አንቺ ነው። እዚህ ጋር እኔ አልገባም። እሺ ዋናው እኔ የምፈልገው የእናንተን
እሺ እንዴት ነው የምነግረው ዶክተር? ይኸውልህ እሺ አንተ እንኳን ተረዳኝ። ይሄ እኮ ከሱ በፊት ነው የሆነው። ግን በቃ የዛኔ ክለብ ውስጥ ሳየው በቃ እኔ ከወንድ ጋር ተኝቼ አላውቅም። መጀመሪያ ቀን እኮ ነው ያጠፋሁት። በቃ እኔ ከሌላ ወንድ ጋር በቃ
አዎ አይ no ይሄ አይ ራስሽን አትጉጂ አሁን።
ይኸውልህ ዶክተር፣ እሺ ቆይ እሺ አሁን እሺ ጥሎኝ ሄደ እኮ ማለት እኮ ነው።
አይሄድም። ለምን አባቱ ነው የሚሄደው? አይሄድም። ይኸውልሽ ይሄ እኮ ፍቅር ካለ መሀላችሁ እዚህ ጋር እኔ ምን እሰራለሁ ሲጀመር?
ዶክተር ጥሎኝ ነው የሚሄደው።
አይሄድም አልኩሽ። እንግዲህ እንትን አትበይ በቃ እንዴ እኔ ነገሮችን ለመፍታት ነው እዚህ ቁጭ ያልኩት። እኔ እኛ እናስተካክላለን። በቃ ይሄ ደግሞ የሚያጋጥም ነገር ነው። ሁሉም ሴት አብዛኛው 50% የሚሆነው ሴት እንደዚህ ይላል።
ዶክተር
በቃ ጨዋ መስሎ ለመታየት ሊሆን ይችላል ምናምን ነገር እኔ ድንግል ልጅ ነኝ የሚል አለ
እሱ በቃ ይኸውልህ ዶክተር፣ እኔ የቤተ ክርስቲያን ሰው አድርጎ ነው ጭራሽ የሚያስበኝ። እኔ ጭራሽ እንደዚህ አይነት ሰው አይደለሁም ዶክተር።
እኮ። የቤተ ክርስቲያን ሰው ሆኖ አለማድረግም እኮ ምን ያገናኘዋል? ይሄ እኮ እንትን አይደለም እኮ እንዴ።
ዶክተር ይኸውልህ እባክህን በቃ ጥሎኝ ይሄዳል። በቃ ትዳሬ ነው የሚበተነው። እኔ እሱ ላይ cheat አላደረግኩበትም።
አይዞሽ አይዞሽ አይዞሽ።
እባክህን እኔ ለእሱ የመናገር ድፍረቱ የለኝም። እባክህን ዶክተር እባክህን።
አዎ በቃ ዋናው እሱ ላይ cheat አለማድረግሽ ነው።
እሺ እሺ ዶክተር በእናትህ በእናትህ ዶክተር እሺ ቆይ ልንገርህ ዶክተር፣ ይኸውልህ ምን መሰለህ፣ ቆይ ቆይ ቆይ፣ አይ አልነሳም፣ እኔ አልነሳም።
ዋናው እሱ ላይ አለመሄድሽ ነው። ኧረ ችግር የለውም። ተነሺ ቁጭ በይ። እኔ እኮ እሱ ጋር እኔ እኮ አይደለሁም፣ እኔ እኮ አይደለም እንዲህ ያልሽኝ።
ቆይ ዶክተር ልንገርህ፣ እሺ አሁን ሲመጣ በቃ ጤነኛ ናት ብለህ ንገረው በእናትህ ዶክተር እባክህን፣ በእናትህ እኮ በቃ ጤነኛ ነኝ ግን በቃ እባክህን ዶክተር አደራ፣ እሺ አደራ፣ በእናትህ በእናትህ፣ ይኸው እግር ስር ወድቄ እኮ ነው የምለምንህ።
እሺ መቼ ያምሻል? ጤነኛማ ነሽ እኮ። እሺ ችግር የለውም፣ እውነት ችግር የለውም። በቃ ይኸው ሙች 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 ተነሽ እንደ ኧረ ችግር የለውም። እኔ አልችልም እንደዚህ እኔ ከእንትን ውጪ እግሬ ላይ እሺ ጠራዋለሁ፣ ችግር የለውም።
እሺ በቃ ጥራው፣ እሺ በቃ እሺ ጥራው፣
አንቺ ግን ተነሽ ተነሽ፣ እውነት ተነሽ ተነሽ የእኔ ውድ። አንቺ መጀመሪያ ያጠፋሽው እኮ በቃ መጀመሪያ ለመንገርሽ ነው። አሁን ሲቆይ ነው ነገሩ እየባሰብሽ የመጣው። እኔ ጠራዋለሁ፣ ሄጄ ትነግሪዋለሽ።
እሺ ጥራው በቃ ግን ጤነኛ እንደሆንኩ ነው።
እሺ ታወራላችሁ። እኔ
እሺ በእናትህ ትዳሩ እንዳይጥል፣ በእናትህ ጥሎኝ እንዳይሄድ፣ እኔ ለሱ መኖር አልችልም። በእናትህ ዶክተር በቃ እሺ በቃ እሺ በቃ።
ጤነኛ ማነሽ እኮ እንዴ። እኔ ጠርቼው እመጣለሁ። እኔ ውጪ ነው ያለው መሰለኝ፣ ጠርቼው እመጣለሁ። አይዞሽ በቃ ራስሽን አትውጂ፣ ተረጋጊ። እሺ ቆሎ አመጣልሻለሁ ከፈለግሽ። ብዙ አለ፣ ቁጭ በል።
እሺ ምን ሆና ነው የምታለቅሰው? ምን ሆነሽ ነው እንዴ?
አልሆንኩም
ምን ሆንሽብኝ እናቴ?
አልሆንኩም
እና
ምንም አልሆንኩም ምንም አልሆንኩም።
አይዞሽ አይዞሽ
በቃ በቃ ዝም በይ
አይዞሽ በቃ አታልቅሽ፣ በቃ
እሺ
አታልቅሽ። እሺ
አታልቅሽ። እሺ
እሺ
ማልቀሱ ቀርቶ ማውራት።
ምን ማለት ነው?
እኮ
እሺ ነገሮችን በማውራት ነው የምንፈታውና ማውራት
እሺ በቃ ውዴ፣ እሺ በቃ ጤነኛ ነሽ ብሎኛልና ዶክተሩ በቃ እንሂድ እንሂድ።
እና ጤነኛ ከሆንሽ ለምን ታለቅሻለሽ?
አይደለም። ተይ እኔ ብነግረው ይሻላል። እኔ እና እሱ እናውራ
ጤነኛ ከሆንሽ ደስ ነው የሚልሽ እንጂ የደስታ ነው የምታለቅሽው።
አይ አይደለም፣ እኔ አዎ የደስታ ነው ማለቅሰው።
እና በቃ ደስ የሚል ነገር እንዴ ታዲያ ጤነኛ ከሆነች እኮ ደስ ይላል። ለምንድን ነው የምታለቅሽው ታዲያ?
እንዴ
እንዲህ
ዶክተር እኔ አቅም የለኝም።
ንገሪው። እኔ የምነግረው ከምነግረው
በቃ እሺ እንዴ እኔ ላብድ ነው።
ምንድን ነው?
ይኸውልህ በቃ እኔ ከአንተ በፊት ከሌላ ሰው ጋር ተኝቻለሁ። ይኸውልህ ውዴ ግን እባክህን አንተን ላለማጣት ነው ይሄን ሁሉ ነገር ያደረኩት። እባክህን በእናትህ እባክህ ጥለኸኝ አትሂድ።
ምን
አዎ ሳምሶን እንደዛ ነው።
እባክህ ትዳሩን አትበትነው።
ይኸውልህ ድንግልናው እንደሌለ ነው ነገሩ።
ዶክተር ንገረው። ቆይ ውዴ ላስረዳክ።
እሺ
ማለት ምን ማለት ነው ሲጀምር?
ይኸውልህ በቃ እኔ ከ2 ዓመት በፊት ነው ለእኔ ድንግልናዬን ያጣሁት። ከብዙ ሰዎች ጋር ተኛ ነበር። በእናትህ ግን ይኸውልህ አንተን ካገኘሁ በኋላ ከማንም ሰው ጋር አልተኛሁም። ከማንም ሰው ጋር እውነት እውነት ውዴ በእናትህ ጥለኸኝ አትሂድ።
ኧረ እባክሽ
ከአንተ በፊት ነው ነው።
ቆይ እኮ ዶክተር ንገረው፣ እኮ ዶክተር ንገረው።
እና ምን ማለት ነው ሲጀመር? ምን እንዴ ከኔ በፊት ሌላ ወንድ ታውቂያለሽ?
አዎ አዎ ውዴ አዎ አይደለሁ።
አንቺ ድንግል አይደለሽም?
ስማኝ ልንገርህ፣ ቆይ እንደሱ አይደለም።
ይቺ
አንተ ረፈ ረፈ ተው፣ እንደዚህ የለም።
ደግሞ ታወራለች።
ና ና ቁጭ በል ቁጭ በል።
ምን ማለት ነው ሲጀመር? ምን ማለት ነው?
እንዴ
እሺ ቆይ ልንገርህ፣ ላስረዳ።
ምንድን ነው የምታስረጂኝ?
ይኸውልህ
ተደማመጡ። ስማት መጀመሪያ እስቲ ስማት።
እባክህን ቆይ ይኸውልህ ስማኝ፣ ይኸውልህ አይደለም።
ምንድን ነው የምትለኝ? አብስራ እኔ ምን እያለች እንደሆነ ታውቀዋለህ አይደል?
አዎ አዎ
አዎ
እንዴ ከሌላ ወንድ አውቃለሁ እኮ ነው የምትለው።
እንድ
ካንተ በፊት ነው፣ ካንተ በፊት ነው። ቁጭ በል ቁጭ በል፣ ይኸውልህ ቁጭ በል በእናትህ ቁጭ በል።
ቆይ እንዴ እኮ ከሱ በፊት እኮ ነው።
እንዴ ምንድን ነው? እሺ ምንድን ነው የምትለው?
ካንተ በፊት ነው እና
አይደለም። ቆይ ልንገርህ።
ከሌላ ሰው ጋር መተኛትሽን ነው የምትነግሪኝ ለእኔ?
አዎ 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 አይደለም።
እና
ይኸውልህ ጉዳይ ስማኝ እሺ። ይኸውልህ አንተን ላለማጣት ዶክተር ንገረው እንጂ ዝም አትበል።
ምን እኩል እኮ ነው እያወራን ያለ ነው።
ይኸውልህ
እኔ እንዴት ላውራ? አውሩ እና እኔ ላውራለሁ በኋላ።
ውዴ በእናትህ ጥለኸኝ አትሂድ።
ምን አይነት ማትረቢ ሴት ነሽ አንቺ? አይ ትንሽ ዞር በይ ዞር በይ።
አይደለም። አዎ አረባም አረባም። እሺ ቆይ
ተው እንደዚህ እኮ አይደለም፣ ተነጋግረናል ቅድም አይደለ እንዴ?
ውዴ ቆይ እሺ።
ይኸውልህ
በቃ ዞር በይልኝ ወደዛ።
አይደለም በእናትህ ይምታኝ
እንዲያውም ከአሁን በኋላ አንቺ
እኮ እሺ
በእናትህ ጥለኸኝ አትሂድ።
አይንሽን ማየት አልፈልግም።
እሺ
እኮ እኔ ላውራ።
ዞር በይልኝ በቃ ዶክተር፣ በቃ አስወጣልኝ እሷን።
ቆይ እንደሱ እኮ አይደለም። እሺ ይኸውልህ አንተን ላለማጣት ነው።
እኔ በቃ ዞር በይልኝ።
በእናትህ መስፈርቶችን እኮ ስለማቅ ነው።
ምንድን ነው የምትይኝ?
እባክህን ገና እንዳየሁህ ነበር የወደድኩ።
ለምን ስርዓት
በእናትህ
አረ ስለምትወጂኝ ነው አይደለ እንደዚህ ሁሉን ነገር እንደዚህ
አትይዝም አንተ? እንዲህ
አዎ አዎ ውዴ በእናትህ ጥለኸኝ አትሂድ።
ያደረግሽ? ዞር በይልኝ፣ አትንኪኝ።
እሺ አይደለም።
ምንድን ነው የምትይኝ?
እሺ ቆይ ዶክተር የሚስተካከል ነገር እኮ ነው።
በቃ ዞር በይልኝ።
ለምን አትነግረውም?
እኮ ላውራ እኔ ሚያው ሚያው እያያችሁ ሁለታችሁም እንዴት ነው የማወራው? እኔ ሚያው ተው፣
እሺ ምንድን ነው የምትለው ዶክተር? ዞር በይልኝ፣ ዞር በይልኝ።
ቆይ እሺ ቆይ ላስረዳ ውዴ፣ እንደሱ አይደለም። ቆይ አንዴ ዶክተር
በስነ ስርዓት እናውራ። እንደሰለጠነ ሰው እንደተማረ ሰው አውሩ።
ድንግል
አዎ አይደል?
እንዴ
ከሌላ ወንድ ጋር ተኝቻለሁ ትያለሽ?
አዎ
ምን አይነት
ተው። እኔ ተራሱ ይቀደድብኛል፣ ይቀደድ።
እኔ በቃ እኔ ምንም ማውራት አልፈልግም።
ና ቁጭ በል።
በእናትህ ቆይ ጥለኸኝ አትሂድ።
ና ና ና ና ና ይኸውልህ ውሾቹም አያስወጡም ሲጀመር። ና ተው፣ ይኸውልህ ና
ቆይ እሺ
እሺ ምንድን ነው የማወራው ዶክተር? ምንድን ነው የማወራው?
እኮ ቁጭ በልና እኔ እሱ አይደለችም።
እቺ እኮ በቃ
እኮ ቆይ እሺ አንዴ ቁጭ በልና እሺ ልንገርህ እስቲ ና ቁጭ በል
ቁጭ በል።
ምንድን ነው ቁጭ ብለው?
እስቲ መጀመሪያ ቁጭ በል። ለምን አትረጋጋም?
እኔ ነኝ
በቃ ይኸውልህ፣ እንደውም
ይኸውልህ
የማወራ። ቁጭ በል።
ስማኝ፣ በቃ ዶክተር እስከ ዛሬ ይኸውልህ እሷ ታማሚ ነች ብዬ ነው በቃ ይህንን ሁሉ ነገር ስደክም የነበረው አይደለ?
አዎ።
በቃ ብዙ ነገር አድርጌያለሁ፣ አንተም በምታውቀው ከዛም በላይ ደግሞ በጣም ብዙ እሷ የምታውቀው ነገር አድርጌያለሁ። በቃ ያልሞከርኩት ነገር የለም። ግን ከመጀመሪያው መጀመሪያ ላይ ብትነግረኝ ኖሮ ችግር አልነበረውም። ይሄ ነገር እኔ ለጓደኞች፣ ለቤተሰብ፣ ለብዙ ተናግሬያለሁ። በቃ ስለዚህ
እኮ
እስቲ አሁንም እኮ የሚስተካከል ነገር ነው።
አሁን በቃ ተወው። አሁን ያኔ እሷ ጨርሷለች ጉዳያችንን፣ ያኔ ነው የጨረሰችው።
አይደለም።
Even እንኳ ሳንጋባ እንኳ መናገር ስችል ነበረ።
እንደ አዲስ መጀመር እንችላለን። እንደ አዲስ መጀመር
በቃ ዝም በይ አንቺ ምንም አታወሪ።
እኮ ይኸውልህ
በቃ ደግሞ ታወራለች። ምን አይነት ልክ
ይኸውልህ አንዴ
በቃ ካሁን በኋላ ምንም ነገር እንዳታወሪ፣ ዝም በይ በቃ። በቃ እኔ አንዴ ላውራና እሄድልሃለሁ። በቃ እሄዳለሁ።
እሺ።
አትሂድ። የት ነው ጥላኝ የምትሄደው?
ዝም በይ። ምን አይነት ነች በእናታችሁ? በቃ ዝም በይ አታውሪ።
እስቲ ቆይ እስቲ አውራ።
እኮ ልሄድ እኮ ነው።
አይሄድም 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 አይሄድም።
ይኸውልህ ዶክተር፣ በቃ እኔ ያን ሁሉ ነገር መስዋዕትነት ከፍያለሁ፣ ያንን ሁሉ ነገር አድርጊያለሁ። ግን እሷ ማትረባ ልክስክስ ነው። ውሻ ከውሻ ራሱ አልጠብቅም። እኔ ትልቅ ቦታ የምሰጣት ሰው ነበር።
ከአንተ በፊት የሆነ ነገር እኮ ነው ይሄ።
ከኔ በፊት የሚሆን ግን መናገር ነበረበት መጀመሪያ።
ያኔም
ከኔ በኋላ ከኔ ጋር ከተዋወቀች በኋላ መሆኑ
አዳምጠኝ እኔን እንዴ።
ሲጀመር አትዋሸኝም ነበር።
እመነኝ፣ ከአንተ በኋላ ምንም አላደረኩም።
መጀመሪያ ድንግል ነበረች። ከኔ ጋር ሆና ነው ያደረገችው።
አይደለም።
በቃ ያለውን ነገር እንትን ብያለሁ፣ ነግሬያለሁኝ። በቃ ዶክተር please በቃ
እኔ ላስረዳህ አንዴ። በቃ
በቃ ከአሁን በኋላ እንደውም በቃ ፍቼን ራሴ ጨርሰ
ኧረ ፈና ኧረ አንቺ ረፊ ተይ፣ አታልቅሺ ተይ። ምን ና ስማ